ውድ ቤተሰቦቼ የጨበርዬ style ይቀየር፣ እረ ከዚህ ከቢጫማ ወደ ጥቁሩ ትመለስ የምትሉ ካላችሁ comment ላይ ያስቀምጡልኝ። እንዴ የሆነች ሌላ ሰው መሰለችኝ እኮ፣ የሆነች መላጣ ሴት ነው የመሰለችኝ ማለት ነው። ጭራሽ ጸጉር የሚያለት አልመሰለችኝም። እና ትቀየርልኝ፣ ትቀየርልኝ። ኪራም ደግሞ ቅናቱን ያቆም የምትሉ ሰዎች የጽናትን አብሮ አደግ ከጽናት ማራራቁ ወይንም ደግሞ ከሱ ጋር እንዳትገናኝ ማለቱ ትክክል ነው ብላችሁ ታስባላችሁ? በእርግጥ አሁን ላይ እንደ በፊት ህፃን አይደሉም፣ ወጣቶች ናቸው። ሁሉም ነገር ወደ ፍቅር ሊቀየር ይችላል ብሎ አስቦ ሊሆን ይችላል። ግን ቢሆንም አንድን ሰው ወደዋለሁ አፈቅረዋለሁ ማለት ከቤተሰብ፣ ከጎረቤት፣ ከሀገር፣ ከሰፈር አርቀዋለሁኝ ወይንም ደግሞ ከሁሉም ሰው ጋር ርቆ ከኔ ጋር ብቻ ይኖራል ማለት አይደለም። ስለዚህ ጽናትንም ደግሞ ባይጫናትና በጣም ተጭኗት ይሄን ያህል stress ባያመጣባት ጥሩ ነው ብዬ አስባለሁ ማለት ነው እንደኔ ሀሳብ። የእናንተስ ሀሳብ እንዴት ነው ቤተሰቦቼ? እስኪ ሀሳባችሁን comment ላይ ያስቀምጡልኝ ማለት ነው። ምክንያቱም ሀሳባችሁ በጣም ያስፈልገኛል። ምክንያቱም ኪራ እያደረገ ያለው ነገር ትክክል አይደለም ብዬ ስላሰብኩ ነው። እናንተ ግን አይ ይሄን ነገር ያደረገው እንደዚህ ነው የሚለውን እስኪ እናንተን ሀሳብ አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ ብያለሁ። ውዶቼ ስለምትሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ ሁላችሁንም። እናንተም ደግሞ በተለይ እኔ እንድቅጥል እርር እያልኩ እንዳለሁት በተለይ ናሆም ቤት ባለችው ልጅ እርር ቅጥል እናንተም እያላችሁ ነው ማለት ነው። በጣም ቅናቷ፣ አነጋገሯ ምናምን በቃ ጭራሽ እኮ አግብታው የምትኖር ነው የምትመስለው ናሆምን ማለት ነው። ቁጥጥሯ ሁላ ታረቃችሁ እንዴ? እንዴት ሆናችሁ እንዴ? ምሩ ልትመጣ ነው እንዴ? ምናምን ደስ ብሎች ነው ደስ አለች ስላት አዎ ነበር ያለችው ተሳስታ ማለት ነው። አስቡት እንግዲህ። እና ሁለቱን ለማለያየት ያላት ፍላጎትና ያላት ፍቅር ናሆምን ስለምትፈልገው ነው ብዬ አስባለሁ። ናሆም ግን በጭራሽ ለሷ የሚሆን አይደለም። ምክንያቱም ሙሉ ለሙሉ ልቡንም ሀሳቡንም ህይወቱንም ሁሉ ነገሩን ምሩን አጣቅልላ ይዘው ሄደችው። ስለዚህ ምሩ ለሱ ብላ ነበር የራቀችው። እሱ ግን ለሱ ብላ እንደራቀችው አይደለም እየተሰማ ያለው፣ ፍቅር አልቆባት ነው፣ ጠልታኝ ነው ብሎ ነው የሚያስበው። በጭራሽ ደግሞ ፍቅር የሚያልቅ ነገር አይደለም። በነገራችን ላይ አስቤዛ አይደለም ፍቅር የሚያልቀው፣ አስቤዛ ወይ ደግሞ ልብስ አይደለም ፍቅር የሚያልቀው፣ አያልቅም። ፍቅር እስከ ዘላለም አለ። እኛ ሞተን ራሱ ፍቅር ይቀጥላል። ሰምታችኋል። ፍቅር የሚቀጥል ነገር ነው። ፍቅር አላፊ አይደለም። በነገራችን ላይ አላፊ አይደለም ስላችሁ አንዳንድ ጊዜ ከማይሆን ሰው ላይ ይይዛችኋል ፍቅር ማለት ነው። ፍቅራችሁን ከማይረዳችሁ ገገማ እልም ያለ ፋራ የለም እንዴ? በቃ ፍቅር የማይገባው ደደብ የሆነ ወንድ ላይ ፍቅር ይዛችኋል። ሴትም ደግሞ ወንዶቹም ደግሞ በቃ የሆነች ሰገጤ የሆነች ከገንዘብ ውጭ ሌላ ማታቅ በጣም የሆነች በቃ ሙልቅቅቅ ያለ ጭምልቅልቅ ያለ ሴትም ደግሞ የሚያፈቅሩ ወንዶች አሉ። በቃ ከአቅማቸው በላይ የሆነች ሴት የሚያፈቅሩ አሉ። እና እነሱ ራሳቸውን ከመጉዳት ውጭ የሚያገኙት ምንም ጥቅም አለ ብዬ አላስብም። በተለይ ገንዘብ የምትወድ ሴት በጭራሽ የሚያፈቅራት ወንድ ሳይሆን ገንዘብ ያለው ወንድ ነው የምታገባው። ምክንያቱም ሽማግሌ ለምን አይሆንም? ሊሞት አንድ ሐሙስ የቀረው ለምን አይሆንም? ገንዘብ ካለው ታገባዋለች። ወንድም ደግሞ እንደዛው አንድ ሐሙስ የቀራት ልትሞት ያረጀች አሮጊት ብትሆን ራሱ እሷ ስትሞት ንብረቱን ወርሳለሁ ብሎ እሷን አግብቶ ይኖራል። አሁን ላይ ፍቅር የሚባለው ነገር already የጠፋ ይመስለኛል። ከበፊቱ አባቶቻችን ጋራ የጠፋ ይመስለኛል። ግን ደግሞ አንዳንድ ጊዜ ስታዩት ደግሞ የእውነት ፍቅር መስዋዕት የሚከፈልበት በጣም በጣም ፍቅር ይሄ ነው እንዴ ብላችሁ እንድታስቡ የሚያደርጋችሁ በጣም ምርጥ ፍቅርም ደግሞ አለ ማለት ነው ውዶቼ። እና ስለዚህ እኛንም ደግሞ ከትክክለኛ ከአፍቃሪዎች ያድርገን፣ ከተፈቃሪዎችም ያድርገን። ሰውም ደግሞ ትክክለኛ ፍቅር ከሚያፈቅረን ሰው ጋራ ፈጣሪ ያኑረን ነው የምለው። ጨበርዬ ትክክለኛ ይሄንን ጸጉርሽን መልሽልን፣ በቃ ጸጉሯን ትመልስልን ጨበሬ ማለት ነው። እንዴ እኔ እኮ ልጅቷን ማየት ራሱ አስጠላኝ። እዚህ በተለይ ይሄ ቢጫ ቢጫ ጸጉር ያደረገችበት part ላይ ማየት ነው ያስጠላኝ እሷን። እና ስለዚህ ቤተሰቦች ለጽናትስ ምን ትመክሯታላችሁ? ኪራ የሚልሽን ነገር ሰምተሽ ከሱ ጋር ብቻ ኑሪ፣ አብሮ አደግ ጓደኛሽን ተይው፣ ምንም አያደርግልሽም ብላችሁ ነው የምትመክሯት ወይንስ ደግሞ ኪራን እንዳፍቃሪ እንደተፈቃሪ ወይንም ደግሞ እንደምትወደው እንደሚያፈቅራት እንደ ባልተየው ይሄኛው ደግሞ እንደ አብሮ አደጋ ጓደኛዋ best friend ማየት አለባት ብዬ አስባለሁ። ግን በነገራችን ላይ ወንዶች best friend ፍቅረኛቸው ወይንም ሚስታቸው best friend ወንድ እንዲኖራት ሳይሆን ሴት እንዲኖራት ነው የሚፈልጉት። እኛም ደግሞ ለባሎቻችን ወይም ለፍቅረኞቻችን best friend ወንድ እንጂ ሴት እንዲሆን አንፈልግም አይደለ? Of course ትክክል ነው።